ዩቲዩብ ላይ ምናልባት አይተህ ይሆናል። ኃይሌ አሰላ ከወንድሙ ንብረት ገብረስላሴ ጋር አሰላ ሲገባ ህዝቡ በእንባ ተራጨ፣ በደስታ አበደ ይላል። እና አንተና ንብረት ማለት እንግዲህ አዲሱ ወንድም የተባለው ልጅ ከላይ ወታችሁ እንዲህ ህዝቡን ሰላም በጣም ያስቃል። ዩቲዩብ ላይ ገብተህ ካየኸው እና እሱን ነገር እንዴት አየኸው ኃይሌ? መዓት ነገር ነው እንግዲህ ስለአንተና ስለ ወንድምህ እየተባለ ያለው። ምን ደረሰ ጉዳዩስ?
እግዚአብሔር ይስጥሽ ይህንን ጥያቄ ማንሳትሽ። እኔ እውነት ነው ምልሽ፣ እዚች ሀገር ላይ ለካ ሰው እንዲህ እየተጨፈጨፈ፣ እየታረደ፣ እየተገደለ፣ እየተቃጠለ ያለው እንደው አሁን እኔ በሙሉ ሙሉ በሙሉ ነው ብዬ እንኳን ባልደመድም በቃ ምን 80 90% ልስጥሽ whatever፣ በቃ በውሸት በሌለ ምንም ባልዋለበት። አንዳንድ ጊዜ እኮ ላም ባልዋለበት ኩበት ለቀማ ይባል ተረት አለ አይደለ? ኩበት ለመልቀም ከወጣች ላሟ ባትውል እኮ ፈረስ ፈረስ ባንድያ ምሶ ሰው ይወጣል። ከዛ ውጭ እኮ ነው ይሄ። ከዛ ከምንም ነገር ውጭ ከዚህ ንብረት ወንድሜ ከሆነ እኔን ከሚመስል በጣም ይመስለኛል። አንድ ጊዜ ብቻ በሰይፉ ፋንታሁን አማካኝነት፣ of course ከዛ በፊት በቲክቶክ ላይ የማየው ልጅ፣ ከዛ ተገናኘ፣ ወንድሜ ደስ ብሎን ተለያየን። ስለ ዲኤንኤ ምናምን ምናምን no way። ዲኤንኤ ምን ለምን ወንድሜ ነው። እንኳን እሱ አይደለም መቶ ምናምን ሚሊዮን ህዝብ የኔ ወንድሜ ነው ብዬ ነው ያለት ነው የተገናኘን ለዛች ለተወሰነች ደቂቃ። ከዛ በኋላ ከዚህ ልጅ ጋር አልተገናኘን። ምናልባት ኢትዮጵያኖች፣ ብዙ ኢትዮጵያኖች ይህንን አይታችኋል። ብዙ ኢትዮጵያኖች ደግሞ ይህንን መቼስ እውነት ነው ብላችሁ ተከታትላችኋል። አንዴ ከእናቱ፣ አንዴ ካክስቱ፣ አንዴ ከወንድሙ፣ አንዴ ከእኔም ቤተሰብ፣ አንዴ ደግሞ አሁን ቅድም እንዳልሽው አሰላ መሄድ፣ እንደ ኦሎምፒክ ምናምን ማገናኘት፣ picture ማስቀመጥ፣ በድምፅ ከሌት ትገባለች። ምን አይነት fabricated አሪፍ ፊልም የሚወጣው ብዙ fabricated የሆኑ ነገሮች በጣም ይገርመኛል። እኔ አሁን ይህንን really አዘንኩ። በምንድን ነው ያዘንኩት መሰለሽ? ይህ ጉዳይ በመጥፎ ቢሆን በሌላ ነገር ሆኖ እየተሰራ አገሪቷ ያለቀችው በዚህ መንቃት ነው ያቃተን። ሁሉን ነገር በቃ ነው ብለን እንቀበላለን። አዎ ትክክል ነው ብለን። እኔ እኮ አሁን እንዴት ነው አዲሱ ወንድ እንዴ እኔ ወንድሜ አዎ ጥሩ ነው በጣም አሪፍ ነው ምናምን በቃ። በነገራችን ላይ እንደነዚህ አይነት ነገሮች ጥንቃቄ ያስፈልጋቸዋል። እኔም ሆነ ይሄ ልጅ እኔ የማምነው እምነቴ መላው የኢትዮጵያ ሕዝብ ለእኔ እንኳን ከዚህም አልፎ እኔ እኮ ሆላንድ ሄጄ ሕዝቦቼ ናቸው የምለው፣ አሜሪካም ሄጄ ጀርመን ብገባ እንግሊዝም ብገባ እንደዛ ነው የምለው። ምክንያቱም የሰው ልጅ ፍጥር ከአንድ እንትን የመጣ ነው፣ ከአዳም የመጣ ነው ብለን ነው ሁላችንም የምንወስደው። ስለዚህ ዞሮ ዞሮ እባካችሁን እባካችሁ ጊዜያችንን በቃ አንግደለው። የምትሰሙት ነገር ሁሉ right ነው። ስንቱ percent እውነት እንደሆነ ፈጣሪ ይወቀው። እኔ በአሁኑ ሰዓት እኔ ደምድሜ ያለሁ፣ ምክንያቱም እኔ ራሴ ያለሁት እዚህ ነኝ። አንዴ አርሲ ይወስዱኛል፣ አንዴ እንትን ይወስዱኛል። እንዴት ነገር እንደሆነ በቃ አይገባኝ። በቃ ሁሉም የሚመለከተው ነው አይደለም ምናምን ውሸት የሚልም እኮ የለም። ደስ የሚለው ግን በቃ አድማጮች ሁሉ አቤት ስታምሩ፣ አቤት ደስ ሲል ምናምን ይላል። እና እባካችሁን እባካችሁን ወገኖች፣ እንደው ይሄ ቴክኖሎጂ ለጥሩ ነገር ተብሎ ተሰራ። እኛ ግን ለመጠፋፊያና በቃ ለመጥፎ ነገር እየተጠቀምንበት ነው። ሌላውን የሚመስል እሱ ወንድሜን የሚመስል ብዙ ሰው አለ። ምንም እንትን እኮ የለውም። ስለዚህ ግን የምልሽ እንደው ቤተሰብ መጠንቀቅ አለብን። አንዳንድ ጊዜ ጥብ ብሎ እኔ ገንዘብ ስለሚያገኝ ብቻ የአንዱን ቤተሰብ አፍርሶ የአንዱን ቤት አፍርሶ የእሱን ቤት እገነባለሁ ማለት impossible፣ ዘበት ነው፣ አይሆንም።
ሰው የኃይሌ አባት በጣም ተናደዱ፣ ንብረት ልጅህ ነኝ ስላላቸው ምናምን ምናምን የሚባል ነገር አለና እስኪ ስለ አባት ትንሽ ንገረኝ ኃይሌ።
እንግዲህ አባቴ ካረፈ ከሞተ ዛሬ 7 6 ዓመት ሆኖታል ማለት ነው። ካረፈ የእኔ አባት ምን አይነት እንደሆነ ታውቂያለሽ? እኔ ስራን የለመድኩት ከአባቴ ነው። ጠንካራ ሰራተኛ መሆንን የለመድኩት ከአባቴ ነው። የእኔ አባት ያው ልጆችን ሁሌ ይላል እኛን ወፍ ከተንጫጫ በኋላ አንድም ልጅ መኝታ ላይ አይገኝም። እሱ ከዛ ከኛም ቀደም ብሎ ነው የሚነሳው። ወፍ ከተንጫጫ ማለት ገና እኮ ጎህ አልቀደድም፣ ስራ ላይ ነው። አባቴ እኔ 100% እምነት ጣል ብትኝ ከባለቤቴ ቀጥሎ እምነት የምጥለው ለአባቴ ነው።